በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ፓትርያርኩ አምርረው ተናገሩ። ስለ መስቀል አደባባዩም ያሉት ብዙዎችን አስደስቷል። በቅዱስ ሲኖዶስ ትእዛዝም ኮሚቴ ተቋቁሟል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ወደ መልእክቱ አለፍን። መልእክተ አባ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ ያሬድ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ሥራ አስኪያጅ፣ የምስራቅ ጎጃምና የአርሲ አህጉረ ስብከት ሊቀ ጳጳስ እንዲሁም የሰበካ ጉባኤ ማደራጃ መምሪያ የበላይ ኃላፊ፣ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ፣ የሲዳማ የጌዲዮ አማሮና ቡርጂ አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ በአጠቃላይ በዚህ ታላቅ ቅዱስ ጉባኤ የተገኛችሁ በሙሉ በዓለም ውስጥ የሰላምና የአንድነት ማዕከል ሆና ታገለግል ዘንድ ቤተ ክርስቲያንን በክቡር ደሙ ቀድሶ የሰጠን ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ እንኳን ለ2014 ዓ.ም. የረክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ ስብሰባ አደረሳችሁ። ከሁሉ ጋር ወደ ሰላም ሩጡ። ዕብራውያን ምዕራፍ 12 ከቁጥር 14። ሁላችንም እንደምንገነዘበው የቅድስት ቤተ ክርስቲያን በዚህ ዓለም መመስረት ዋናው ዓላማ ሕዝብንና አሕዛብን በክርስቶስ ትምህርተ ሰላም አገናኝታ አቀራርባና አንድ አድርጋ በሃይማኖት ለእግዚአብሔር መንግሥት ንጹሕ ወገንን ማቅረብ ነው። ለዚህ ለተቀደሰ መለኮታዊ ዓላማ እውን መሆን ሲባል ከራሱ ከባለቤቱ ከጌታችን ከኢየሱስ ክርስቶስ አንስቶ ብዙ ቅዱሳን አበው የደም ዋጋ ከፍለዋል። ቅድስት ቤተ ክርስቲያን በዚህ ክቡር ደም አማካይነት ድል በድል እየተሻገረችና እየተራመደች እስካሁን ደርሳለች። ዛሬ በክብር የተቀመጥንበት ወንበርም የዚህ ደም ውጤት እንደሆነ አሳምረን እናውቃለን። በየጊዜው በኃላፊነት የተቀመጡ ቅዱሳን አበው መከራ መስቀሉን ፈርተውና ተሰቀው ቢያፈገፍጉ ኖሮ ይህኛ ዛሬ የተሰየምንበት ክብረ መንግሥተ እግዚአብሔር የሚገኝ አልነበረም። የቅድስት ቤተ ክርስቲያን ጉዞ አንድ ተብሎ ሲጀመር በፍኖተ መስቀል ስለሆነ ፍኖተ መስቀሉ ተቋርጦ አያውቅም። ለወደፊትም ይቋረጣል ተብሎ አይጠበቅም። በዚህ ፍኖት የሚጓዙ ቅዱሳንም አይታጡም ብቻ ሳይሆን እጅግ በጣም ብዙ ናቸው። ፍኖተ መስቀል በልዩ ልዩ እንቅፋቶችና መሰናክሎች የተሞላ አባጣ ጎርባጣ ወጣ ገባ ቢሆንም መጨረሻው ስኬትና ድል ነውና ለፍጹም ዘላለማዊ ሰላምና አንድነት ሲባል የሚጓዙበት መንገድ ነው። ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት የዘመናችን ፍኖተ መስቀልም መሰናክሉንና እንቅፋቱን በአገራችን በቤተ ክርስቲያናችንና በምዕመናን ልጆቻችን ጫናው እየበረታ እንደሆነ መጠራጠር ያለብን አይመስለንም። የምዕመናን የካህናትና የአብያተ ክርስቲያናት ጉዳት አሁንም ገዝፎና ሰፍቶ እየቀጠለ ነው። ስጋትና ጭንቀት፣ አለመተማመንና ቀቢጸ ተስፋ ተንሰራፍቷል። አብሮ ተከባብሮ ከመኖር ይልቅ ሌላውን ጥሎ ኮርቻ ላይ ለመውጣት የሚደረገው እሽቅድምድም በሰፊው እየተሰራበት እንደሆነ እየታዘብን ነው። ይህንን አደገኛ አካሄድ ለማሳካት ሲባል የሚደረገው ያልነበረ ልማድም ቤተ ክርስቲያናችንን እየተጋፋ ነው፣ ምዕመናንንም እያሳዘነ ይገኛል። ቤተ ክርስቲያናችን በሃይማኖት ነጻነት መከበር ችግር ባይኖርባትም በአጉል ፉክክር የሚደረጉ ከአሁን በፊት ያልነበሩ የሥርዓት ሃይማኖታችን አደባባዮችን ለመቀራመት የሚደረገው አካሄድ ግን ተገቢ ነው አንልም። ይህ ሁኔታ ለሁሉም የሚበጅና ሁሉም በየራሱ የሚስተናገድበት የራሱ የሆነ ክብር ስፍራ አግኝቶ ሊስተናገድ የሚችልበት ሁኔታ ካልተፈጠረ ጥሩ ሊሆን አይችልም። ችግሩን በግልጽ እየታየ ስለሆነ የሚመለከተው አካል ፈጣን መፍትሄ ሊያበጅለት ይገባል። ከታሪክ ከነባር ባህል ጥበቃ ከሃይማኖት ክብርና መብት ባሻገር በአንድ ስፍራ ሁለት የተለያዩ ሃይማኖታውያን እንዲገለገሉ የሚደረግ ከሆነ ሁለት የተለያየ እምነት ያላቸው ሃይማኖታውያን በዓላቸው አንድ ቀን ቢውል ምን ሊፈጠር እንደሚችል መገመት አያስቸግርም። ሃይማኖታውያንም ለራሳቸው ሲሉ ይህንን ችግር ራሳቸው የመፍትሄ አካል መሆን ይኖርባቸዋል። የሰላም ጠበቆች መሆናቸውንም በዚሁ ሊያሳዩ ይገባል። ብፁዓን ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት የሰላም አስፈላጊነት በየቀኑ ብቻ ሳይሆን በእያንዳንዷ ሰከንድ ለሃይማኖታችን መጠበቅና ለሕዝባችን ደህንነት መረጋገጥ ትልቅ ዋጋ አላት። ሰላም በደፈረሰ ቁጥር የምናጣው ብዙ ነገር ነው። እንደ እውነቱ ከሆነ ሰው ሁሉ ከማንም ተግባር በፊት ሰላምን መጠበቅ ላይ ቢሰራና ሰላምን ገንዘብ አድርጎ ቢመላለስ በሁሉም ነገር ስኬታማ መሆን ይቻላል።
በተለይም ሕዝብን በኃላፊነት በመምራት የምንገኘው ዓለማውያንም ሆንን ሃይማኖታውያን ከማናቸውም ተግባር በፊት ሰላምን ማረጋገጥ ላይ መስራት ይጠበቅብናል። ምክንያቱም ሃይማኖታዊም ሆነ ሀገራዊ ጥቅም ያለ ሰላም በምንም ታምር ሊመጣ አይችልምና ነው። ሰላም ከሞላ ጎደል ፍጥረት ሁሉ የሚፈልጋት ውድ ነገር ብትሆንም መገኛዋን በተመለከተ ግን ብዙ አናውቀውም። እንደ እውነቱ ከሆነ ግን ሰላም በጉልበት አትገኝም፣ በሀብትም አትገኝም፣ በስልጣንም ሆነ በነጠላ እውቀትም አትገኝም። እውነተኛዋና ዘላቂነት ያላት ሰላም የምትገኘው ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ በሚለው ትምህርተ እግዚአብሔር ብቻ ነው። ሰው ሌላውን ቸል ብሎ ራሱን ሲያስቀድም የሰላም ጸር ይሆናል። ራሱን ሳይሆን ሌላውን ሲያስቀድም ግን የሰላም ጠበቃ ይሆናል። በሀገራችን ተከስቶ ሕዝባችንን እያንገላታ የሚታየው ክስተት ራስን ማብለጥ፣ ሌላውን ማንጓጠጥ ነው። ይህንን በአግባቡ አርመን አንተ ትበልጣለህ፣ አንተ ትሻላለህ ወደሚል ፍና ትህትና ካልተመለስንና ነገሮችን በፍቅር ለመለወጥ ካልጣርን የሕዝባችንን መከራ ማሳጠር አንችልም። እርቅ ደም ያደርቅ እንዲሉ የእርቅን ጥቅም በመቀበል ወደ ተሻለ ነገር መራመድ ጊዜ የሚጠይቀን ተግባር ነው። ይህንን በማስተማርና በመምከር ሕዝቡን ወደ እርቅና ወደ ይቅርታ ማምጣት ደግሞ የእኛ የሃይማኖት አባቶች ተቀዳሚ ተግባር ሊሆን ይገባል። ምክንያቱም ወደ ሰላም ሩጡ ተብለናልና። ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት በአሁኑ ጊዜ ከምንም ጊዜ በላይ ቤተ ክርስቲያናችን በፈተና ላይ የምትገኝበት ወቅት መሆኑን መዘንጋት የለብንም። ደማቸው በየአቅጣጫ እንደ ጎርፍ እየፈሰሰ ያለው የልጆቻችን ብሎም የወገኖቻችን ደም ነው። በጦርነትና በድርቅ እንደዚሁም በተለያዩ ግጭቶች በረሃብ እየረገፉት ያሉት እኛ አጥምቀን የሥላሴ ልጅነትን አሰጥተን በልጅነት ያከበርናቸው እግዚአብሔር ጥብቅ በሆነ አደራ ያስረከበን የመንፈስ ልጆቻችን ናቸው። የእነሱ ልሳን ሆነን ዛሬ ከጎናቸው ካልቆምን ነገ የእኛ አባትነት ጥያቄ ውስጥ የሚከት ነገር ሊመጣ ይችላል። ስለሆነም ይህ ቅዱስ ጉባኤ ራሱን ከማናቸውም አደረጃጀት ነፃ አድርጎ የሰላም ጥሪን በማሰማት ለሁሉም ኢትዮጵያውያን ሰላም መረጋገጥ፣ ለሰላም በሰላም መስራት መጣርና ውጤት ማምጣት ይጠበቅበታል። በዚህ ዙሪያ የአብይ ጉባኤ በስፋት ተወያይቶ አቅጣጫ እንደሚያስቀምጥም ይጠበቃል። በመጨረሻም ለሁሉም ኢትዮጵያውያን ልጆቻችንና ወገኖቻችን የምናስተላልፈው መልእክት ሰላምንና አንድነትን ለማረጋገጥ ጉልበትን እንደ አማራጭ መውሰድ አቁመን የተከሰቱብንን ችግሮች በውይይትና በድርድር ለመፍታት ለሚደረገው ጥረት የላቀ ድጋፍ በመስጠት በጦርነትና በረሃብ በድርቅና በበሽታ እያለቁ ያሉ ልጆቻችንንና ወገኖቻችንን እንድንታደግ በእግዚአብሔር ስም በመማፀን መንፈሳዊ ጥሪያችንን እናስተላልፋለን። እግዚአብሔር ጉባኤያችንን ይባርክ፣ ኢትዮጵያንና ሕዝቦቿንም ይቀድስ። ወስብሐት ለእግዚአብሔር አሜን። አባ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ግንቦት 10 ቀን 2014 ዓ.ም፣ አዲስ አበባ ኢትዮጵያ። በመቀጠልም የቅዱስ ሲኖዶስ ምልአተ ጉባኤ አጀንዳ አዘጋጅ ኮሚቴ አባላትን ከብፁዓን አባቶች መካከል ሰይሟል። የግንቦቱ የርክበ ካህናት የቅዱስ ሲኖዶስ ምልአተ ጉባኤ በጠዋቱ መርሃ ግብር የብፁዕ ቅዱስ ፓትርያርኩን የመግቢያ መልእክት ካዳመጠ በኋላ ለጉባኤ አጀንዳ የሚያረቁ ሰባት ብፁዓን አባቶችን የያዘ ኮሚቴ አቋቁሟል። ከሰዓት በኋላ ውሎም አጀንዳዎች ላይ በመወያየትና አስፈላጊውን ማሻሻያ በማድረግ ወደ ውይይት እንደሚገባም ይጠበቃል። በዚህም መሰረት አጀንዳ አዘጋጅተው እንዲያቀርቡ አንደኛ ብፁዕ አቡነ ማርቆስ፣ ሁለተኛ ብፁዕ አቡነ ኤልያስ፣ ሶስተኛ ብፁዕ አቡነ አብርሃም፣ አራተኛ ብፁዕ አቡነ ማርቆስ ሲያትል፣ አምስተኛ ብፁዕ አቡነ ቴዎፍሎስ፣ ስድስተኛ ብፁዕ አቡነ ኤርሚያስ፣ ሰባተኛ ብፁዕ አቡነ ሩፋኤልን መርጧል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
የቅዱሳን ቅዱስ ምስጋና ይድረስ ኢየሱስ ክርስቶስ። መዓልትና ሌሊት የሚታዘዙልህ ምስጋና ይድረስ